ባለፈ ላይ prank አድርጊያችሁ ነበር፣ ዩቲዩብ ብር ከፈለኝ ብዬ ማለት ነው። እና እንዴት ነው ያኔ ዛሬ ላይ ግን እውነቴን ነው ደስ ብሎኛል። አልሐምዱሊላ ብሩ ብዙ ሆኖ ሳይሆን ዋናው ነገር ግን ለሰው ልጅ የለፋበትን ልክ እንደሚወዳችሁ ሰው እንዳለ ሁሉ ደግሞ የሚጠላችሁ የእናንተ መውደቅ የሚመኝ ሰው ይኖራል። እና እኔ እንኳን ብዙ የሚጠላኝ ሰው አለ እንዴ? ብዙ አለ ብዬ አላስብም። ግን በጣም ደስ ብሎኛል። ውድ ጓደኞቼ በርቺ እያላችሁ ገና 1K ሳልገባ ጀምራችሁ ስታበረታቱኝ እኔ እንኳን ራሱ ስም መጥራት አልፈልግም፣ ግን እኔ ገብቼ ስለ ቻናሌ ስለ ምንም ነገር ሳላቅ ግን ያኔ ስንት ታየላት ወይም ደግሞ እንደዚህ ስንት ነው ቤቴን የሚጎበኝልኝ በጣም የምወደው ሰው አለ እና ብዙ ናቸው። ከሌ ከሌ አይደለም ግን ያው ታውቃላችሁ፣ ሁልጊዜም አመሰግናለሁ። ከምስጋና ውጭ ሌላ ምንም አይደረግም እና ያው ደስ ብሎኛል። አልሐምዱሊላ። የሆነ ነገር ሞክራችሁት ሲቀርና አይታችሁት ሲቀርና ገና ደግሞ ምኞት ተመኝታችሁ ሲቀር አንድ አይደለም እና እጅጉን ደስ ብሎኛል። ውድ ጓደኞቼ ጀዛከላ ኸይረን አብራችሁኝ ለነበራችሁ ሁሉ ምስጋና ከልብ ነው። ገንዘብ አይደለም ለሰው ልጅ ዋናው ነገር። ብዙ መልካም እህት ወንድሞችን አፍርቼበታለሁ እና ሰላማችሁ ይብዛልኝ። አመሰግናለሁ። Like share፣ ይህንን ቪዲዮ ግን like share አድርጉ። የሰው ደስታ የሚያስደስታችሁ በሙሉ እስኪ like share አድርጋችሁ ደስታቸውን ግለጹልኝ እላለሁ። አመሰግናለሁ። ዛሬ በጣም ደስ ብሎኛል። ደስ ያለኝ ግን ምን ተገኝቶ ነው እንደዚህ ጥርስ በጥርስ የሆንኩት ስላላችሁ ዩቲዩብ ብር ከፍሎኛል። አልሐምዱሊላ።
የደስታ ተካፋይ ሆኖ።
ግን ከዛም በፊት በጣም ብዙ እህቶች እና ብዙ ወንድሞች እኔ ዩቲዩብ ብሩ አይደለም ለሰው ልጅ ገንዘብ፣ ያው ገንዘብ ምንም ማለት አይደለም፣ ይገኛል በሆነ ምክንያት፣ ግን ገንዘቡ ሳይሆን እጅግ መልካም እህት ወንድሞችን አግኝቼበታለሁ። ደግሞ የሆነ ለፍታችሁ ምን ብላችሁ ደግሞ የሆነ ነገር ላይ ስትደርሱ ደስ ይላል እና ውድ ጓደኞቼ የእኔ ደስታ የሚያስደስታችሁ ይህን ቪዲዮ like share በማድረግ ስንት ከፈለኝ፣ እንዴት ከፈለኝ፣ በአይሱዙ ነው ወላ በምን ነው ብሩ የገባው ትላላችሁ። እሱን እስከ መጨረሻ ድረስ ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሚራ ሰሙቲው ቤተሰቦች ውድ ጓደኞቼ እንዴት ናችሁ?
ሰላም ናችሁ ወይ?
ሁላችሁንም ሰላም ብለናል። ዛሬ ከፎዚ ጋር ተከስተናል። ጓደኛዬ ዛሬ ደስ ብሎኛል። ምን ተገኝቶ ነው ግን?
እስኪ ገምቱ። ከመናገራችን በፊት ገምቱ። እርግጠኛ ነኝ ታውቁታላችሁ። እንደምታውቁት ተስፋ አደርጋለሁ።
ደስ ያለኝ ምንድን ነው ዩቲዩብ ብር ከፍሎኛል። ውድ ጓደኞቼ በጣም አመሰግናለሁ።
እንኳን ደስ አላችሁ ሰሙቲ፣ እንኳን ደስ አለሽ።
አመሰግናለሁ። እንኳን ደስ አላችሁ ሁላችሁንም። ያው የኔ ደስታ የሚያስደስታችሁ ብዙ ናችሁና እኔ እንጃ ዩቲዩብ ላይ ብዙ ነገር ተምሬበታለሁ፣ ብዙ ነገር አግኝቼበታለሁ። ምንም ዝምድና፣ ዘር፣ ሀረግ፣ ብሔር ሳይኖራቸው ግን ልክ እንደ ቤተሰብ፣ እንደ እህት፣ እንደ ወንድም የሚጨነቁልኝ ጓደኞቼ፣ እህት ወንድሞቼ በጣም ብዙ ናቸውና መጀመሪያ ያው የእናንተ ነው። አሁን አይደለም 1K ገና ሳልሞላ ጀምራችሁ በጣም የምታበረታቱኝ ፍቅር የምትሰጡኝ እኔ እንግዲህ ወላሂ እኔ እንጃ ዩቲዩብ ላይ ብቻ ከአንድ ሰው እንኳን ራሱ እንትን አይደለም እና ሁሉም ሰው በቃ ማድሪ እህቴ ወንድሜ ነው የሚመስለኝና ብዙ ነገር ዩቲዩብ ገንዘብ አይደለም። የዩቲዩብ ብር ምንም የአንድ ወር ደመወዛችሁ ራሱ ላይሆን ይችላል። ገንዘቡ ሳይሆን ዋናው ነገር ለሰው ልጅ የለፋችሁበትን ስታገኙ ነው። ሁለተኛ ነገር ደግሞ ብዙ እህት ወንድም አግኝቼበታለሁ ዩቲዩብን። እኔ እንጃ ምንም አይነት ግንኙነት፣ ምንም አይነት ዘር ወይም ደግሞ ምንም አይነት ነገር ሳይኖረን ግን ልክ እንደ ቤተሰብ፣ ልክ እንደ እህት፣ ልክ እንደ ወንድም እንዴት ነው በቃ እኔ እንጃ ወላሂ ምን ማለት እንዳለብኝ እጅግ የምወዳቸው የማከብራቸውን ሰዎች አግኝቼበታለሁ በዩቲዩብ። አሁን ደግሞ ያው ብር መጥቷል እና ደስ ብሎኛል። አልሐምዱሊላህ። ያው ብሩ አይደለም ለሰው ልጅ ዋናው ነገር እና ሁላችሁንም ከልብ አመሰግናለሁ።
እና
ከልብ ወዳችኋለሁ፣ ከልብ አከብራችኋለሁ። በ super chat ይሆናል፣ በ share፣ በ like፣ በርቺ እያላችሁ እና ብቻ ብዙ ነገር ስታደርጉልኝ የነበራችሁ አላችሁ እና ዛሬ ለእናንተ ያው ማወቅ ስላለባችሁ ነው የመጣሁትኝ። አልሐምዱሊላ ብሩ ብዙ አይደለም፣ ግን ብዙ ሳይሆን ያው የለፋችሁበትን ስታገኙ እንደገና ደግሞ የሆነ ነገር እንደ ሰው ሞክራችሁ ያ ነገር የሆነ ለፍታችሁ የሆነ ቦታ ላይ ስታገኙት ደስ ይላል። ያው ሞክራችሁ ሲቀርና ሳትሞክሩት ምኞት ሲኖራችሁ አንድ አይደለም። ማለት የሆነ ነገር ይዛችሁት ጨብጣችሁት ከለቀቃችሁትና ገና ሳትጨብጡት ምኞት ካደረጋችሁ አንድ አይደለም። እና ብዙ ነገር ተምሬበታለሁ፣ ብዙ ነገር አግኝቼበታለሁ፣ ብዙ ጓደኞችን አፍርቼበታለሁ። እና በቃ ብቻ እንጃ ምን እንደማለት እንዳለ።
በዛ ላይ ደግሞ ህጋዊ መሆኑ ማለት ነው ቻናሉ ማስተካከሉ ይባላል።
ህጋዊ
ያ ማለት ከብዙ ጣጣ ነው የሚወጣው ታውቃላችሁ።
እውነት ነው።
እና
ዩቲዩብ ሲባል የሆነ ቀለል አድርገን እናያለን፣ ግን ብዙ ፈተና አስከፍሎ ነው።
እኔ ግን ወላሂ ማለት ነው የእሱን ግለጭለት ማለት ምን ያክል ምን አይነት ነገር ነው ቢባል ወላሂ ቃላት የለኝም። ማለት በጣም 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 እኔ እንጃ ምን እንደምላችሁ አላውቅም።
በጣም ነው እንትን የምትለው ማለት እንደዚህ ደክሞ ሁለተኛ ሌላ ድካም ምናምን ሲሆን
የሆነ በጣም ያደክማል ወላሂ ከሚባለው በላይ። ያው እናንተ YouTuber ሆናችሁ የያዛችሁ ልታውቁት ትችላላችሁ። ለግል ገና ላላየው ሰው ያው ድንጋይ ላይ ውሃ ማፍሰስ ሊሆን ይችላል። ግን ያየው ሰው ሱብሃንአላህ በጣም ይረዳልና ከባድ ነው ሀቂቃ።
እና ሁላችሁንም ከልብ ወዳችኋለሁ። ሁላችሁንም ከልብ ለነገሩ አማርኛ
ደስታው ነው ትላላችሁ እና እናንተን ደግሞ ሰሙቲ ልታመሰግን መታለች ዛሬ። እኔ ደግሞ እሷን አመሰግናለሁ ማለት አደንቃታለሁ።
ኧረ እኔ አንቺን ለማመስገን የመጣሁት ይቅርታ። እሷንም አመሰግናለሁ። ያው ታውቃላችሁ
እሷም እናንተን ታመሰግን
1K ሳልገባም ጀምራ ያው አብራኝ ነበረች እና እሷንም አመሰግናለሁ። ያው ሁላችሁንም ብቻ ከሌ ከሌ ልል አልችልም እኔ ብዙ ስለሆናቸው ያው ስም ጠርቼ ከሌ ከሌ ብል ደስ ይለኛል፣ ግን ከሌ ከሌ ማለት አልችልም። ያው ለእኔ መልካም ነገር ያረጋችሁልኝ፣ መልካም ነገር ያሰባችሁልኝ የኔ ደስታ ደስታችሁ እንደ ልክ እንደ እናንተ ደስታ እንደ ራሳችሁ ደስታ የምታስቡልኝ ጓደኞቼ በጣም ነው የምወዳችሁ፣ በጣም የማከብራችሁ። ያው ደስ ብሎኛል አልሐምዱሊላ። እና ጓደኛዬንም ፎዚን በጣም አመሰግናለሁ። እስካሁን ከጎኔ ነበረች።
እኔ ደግሞ ማለት በጣም አድንቃታለሁ። ምክንያቱም ያው ዩቲዩብ ታውቃላችሁ ብዙ ኮተታም ነው። በዛ ላይ ደግሞ ኮንትራት ቤት ነው ያለችው። እኔ እንኳን ያው ወጥቼም ስለሆነ የምሰራው አንዳንድ ጊዜ እረፍትም ስለሚሄድ እና በጣም ጠንካራ ነው ማለት እዚህ ጋር ብዙ ያው ፖሊስና ሌባ ሆናችሁ ነው የምትሰሩት ከማዳም ጋር ከባድ ነው። ብዙ ጫና አለ። ያን ሁሉ አሳልፋ 4000 ሰዓት ሞልታ monetize ም ከሆናችሁ በኋላ ብዙ ጣጣ አለው እና በጣም እንጃ ጥንክርናዋን እናደንቅላታለሁ። በዛ ላይ ደግሞ እኔ ማለት ይሁን በአሁኑ ሰዓት ከባድ ነው። ሰው ሁሉ አንድ አይደለም። እውነተኛ ሰው አታገኙም። አብራችሁ ስትሆኑ ብዙ ነገር ይፈጠረኛል። ግን አልሐምዱሊላህ በዛ ላይ እኔ ራሱ እረፍት ሄጄ ምናምን ብመጣ የሆነ ሰው ማለት ነው ነገር ያቃጥርና ከዛ ከሰው ጋር ሊያጣላችሁ ይችላል ምናምን። ግን ያው አልጨነቅም እንደዚህም ትለኛለች ብዬም ስለማላስብ እንደ ልቤ ሄጄም ስመጣ አልሐምዱሊላህ በደስታ ስለሆነ ቃላት ያጥርብኛል ለመግለጽ። ስለዚህ እደንቃታለሁ ብርትትና ማለት ነው። ከልብ እወዳታለሁ። አመሰግናለሁ። በርችልኝ።
እና ውድ ቤተሰቦቼ ሁላችሁም ከልብ ነው የማመሰግነው። ያው ደስ ብሎኛል እና ገንዘቡ አይደለም ዋናው ነገር እንደነገርኳችሁ ገንዘቡ ይሄን ያክል
የለፋችሁበት ዋናው ቁም ነገር ላይ መዋሉ ነው የሚያስደስተው።
አዎ ይሄን ያክል ነው ማለት አይደለም፣ ግን ይሄን ያክል ለፍታችሁ ደክማችሁ ደግሞ የሆነ ነገር ላይ ሲደርስ ደስ ይላል። እና ደግሞ ያው የምትወዱኝም በቃ እንዴት ነው ሰሚራ ምናምን እንዴት ሆናለሽ ምናምን ትሉኛላችሁ እና ሁላችሁም
ያ ማለት ስለምታስቡ ነው እንጂ የማይወድ ሰው እና የማያስብ ሰው ማለመጠየቅ ይችላል፣ አይቶ ማለፍ ይችላል። እና ደግሞ ኮንትራት ቤት ሆና በዛ ላይ ሰዎቹም ይሄን ያክል ገራም ናቸው። ግን ያው ሰው ሁሉ አንድ መጥፎ አይታጣም እና አንድ መጥፎዎችም ስላሉ ያንን ሁሉ ችላ ጎበዝ ናት። እኔ በሆነ ማለት አልሰራም። እኔም እንደዚህ መጥፎ ነገር እያጋጠመኝ ስለሆነ ትቼ የወጣሁት፣ ግን እሷ እስከ ዛሬ ድረስ በርትታ በመስራቷ በኮንትራት ቤት አድንቃታለሁ። ከባድ ነው ታውቃላችሁ። ብዙ ሰው አሁን ላይ ኮንትራት ቤት ይሰራል። ያኔ የተወሰነ ነው ማለት አይቻልም፣ የተወሰነ ነው እንጂ ማለት ነው። እና እኔ እንኳን አንዳንድ ጊዜ እየጠፋሁ እየሄድኩ ማለት ኢጃዛ ስሄድ ያኔ እንደዚህ ነገር ምናምን አሁን የሆነ ስራ ወደ ኋላ ሊቀር ይችላል ምናምን፣ እናንተ ከቤት ከወጣችሁ ግን የሁለታችንን ሸፍና በዛ ላይ ደግሞ ይሄን ትለኛለች ብዬ ሳልልም እኖራለሁ ማለት ነው። አልሐምዱሊላህ። ስለዚህ ጠንካራ ናት። ይሄን ሁላ እየቻለች ትኖራለች ማለት ነው። እና ከልብ አመሰግናለሁ። እሷ ደግሞ እናንተ ስታመሰግን እኔ ደግሞ
ማመስገን ያለብኝ እንደውም ታውቃላችሁ፣ እዚህ ጋ ግን አንድ ሰው ሲጀመር አንቺ መልካም የምትሆኑ ለራስሽ ስትይ ነው። ገብቶሻል? ምናልባት አንቺ
ማለት እናንተ ወላሂ እንደዚህ ስታዋ ማለት ነው ክፉ ትመስላችኋለች ማለት የሆነ ይላሉ እና ማለት አሁን አንድ ሰው ጠጋ ብሎ ካላየው ሰውን መፍረድ አይቻልም።
ግን
ግን ክፉ ተመስላችኋል እንደዚህ ስታዋ ምናምን፣ ግን ከምንም በላይ የራሷን ትታ የሰው ደስታ የሚያስደስታት ናት። የራሷን ነገር ያሰበውን ትታ የእናንተን ለማሳከት ትሞክራለች እና ቅን ስለሆነ ከምንም በላይ ለወላሂ ለማንም መጥፎ ነገር አትመኝም። የሰው ደስታ ያስደስታታል፣ የሰው መውደቅ አያስደስታትም። ሀቂቃና አልሐምዱሊላህ እኔ ወላሂ ብዙ ጓደኞች አይቻለሁኝ። በቃ አብረን ስንሰራ ምናምን እንደዚህ ኮንትራት ቤት ሀቂቃ እኔ እንጃ ኢትዮጵያዊ ናቸው ወይ እስከምትሉ ሁሉ ይደርሳል ክፋታቸው። በዛ ላይ ሰዎቹ፣ በዛ ላይ ደግሞ የሀገራቸው ዜጋ ሲበድላቸው ወላሂ በጣም እኔ እንጃ የሆነ ይሰማቸዋል። ምን እንደምትሉ አላውቅም። እና ሰሙቲ ጋር ግን አልሐምዱሊላህ ከምንም በላይ መልካም ስለሆነ ሁልጊዜ ደስተኛ ሆኜ እኖራለሁ። ቅን ስለሆነ ቅንነቷ አይለያት፣ የሰው ደስታ ያስደስታታል። እናንተም
እዚህ ጋር ግን አንድ ሰው ማለት ነው ቅን የሚሆነው እና እኔ ማመስገን ያለብኝ መጀመሪያ አንቺ ማሰብ ያለብሽ አንቺ መጥፎ ብትሆኝ ኖሮ እኔም ጥሩ ልሆን አልችልም።
አዎ፣ ግን ዝም ብሎ አንቺ ጥሩ ብትሆኚም እኮ አንድ ሰው እናንተ ምንም ሳትደርሱበት ግን ለእናንተ መጥፎ ነገር በብዙ ነገር ያስባቸዋል። ወላሂ በጣም ማለት
እሱ ነው። ያኔ በሌላ ነገር የሚያስብ ይኖራል። እሷ ወታ ስለሰራች እኔ
በዛ ላይ ደግሞ የሆነ ብሩ ምናምን አንድ አይደለም ምናምን ብለው ስለሚያስቡ የሆነ ቅናት ይፈጠራል።
ማለት የሆነ አንዳንድ ሰው ያስባል። አሁን ለምሳሌ ወጥቶ የሚሰራና ኮንትራት የሚሰራ አንድ አይደለም። ግን እኔ ሲጀመር ለሰው አንድ ሰው መጥፎ የሚያስበው ለሰው መጥፎ ብታስቡ
እንዲያውም ወላሂ ብዙዎቹ ማለት ልንገራችሁ ማለት ብዙዎቹ እንደዚህ ስነግራቸው ምናምን እንደዛ አትጣሉም እንደ ሰው ኮንትራት ናት ወታ ነው የምትሰራው ምናምን ያለው፣ አይ ወታ አይደለም የምትሰራው ስላቸው ማለት ነው። ያ ማለት ያደንቋታል ሳያውቋትም ስነግራችሁ፣ ምክንያቱም ምቀኝነት ይፈጠራል። በዛ ላይ በቃ ደስ አይላትም ምናምን እንደዚህ እኮ እኔ ብዙ ስራ በራሴ እያሳለፍኩትም ስለሆነ በቃ በጓደኞችም ላይ አንድ ቤት ሆነው እየሰሩ እንደዚህ ብዙ ጊዜ አይኖሩም እና ከባድ ስለሆነ እውነተኛ ሰው ማግኘት በአሁኑ ሰዓት አይገኝም፣ የትም ብትሄዱ ማለት ነው ውዶቼ።
አዎ፣ ማለት ማንም ሰው የማንንም እኮ እንትን አይልም። ምቀኝነት ማሰብ ያው አንድ ሰው እኔ መጥፎ ነገር ካሰብኩኝ መጥፎ ነገር ባስብ ያ ነገር አዙሩ ለራሴ ነው የሚሆነው። ለሰው መጥፎ ያሰበ ለራሱ መጥፎ ነው የሚያገኘው። ለሰው ጥሩ ያሰበ ደግሞ ለራሱ አላህ ሱብሃነሁ ወተዓላ ጥሩ ነገር ያጋጥመዋል። ስለዚህ እኔ ደግሞ ለአንቺ ጥሩ፣ አንቺ ጥሩ ስለሆንሽ ነው እኔ ጥሩ ለአንቺ ማለት አንቺ ጥሩ ለእኔ ስለሆንሽ ነው እኔም ለአንቺ የሆንኩት እንጂ። እና ውድ ጓደኞቼ በቃ ወሬ አላብዛባችሁ። እኔ እናንተን አመሰግናለሁ ብዬ ነው የመጣሁት። እሷ ደግሞ እኔ እሷ ነው ለማመስገን ነው። ሁላችሁም ከኔ ጎን ስለነበራችሁ እና ደስ ብሎኛል። ብሩ ብዙ ሆኖ አይደለም ዋናው ነገር ብሩ ሳይሆን ለሰው ልጅ ግን የለፋችሁበትን ለፍታችሁ ብዙ ደክማችሁ በጣም
ከህገ ወጥ ህጋዊ ሆነ
ማለት የኔ ደስታ የሚያስደስታችሁ እኔ ሳላስብ እንደውም
ይባላል ህጋዊ ሆኗል እና ታሁን በኋላ ምናምን ነገር ስለሚባል
እና ሁላችሁንም አመሰግናለሁ ውድ ጓደኞቼ። ወላሂ እኔ ከሌ ከሌ ማለት አልችልም፣ ብዙ ስለሆናችሁ መጥራት አልችልም። ለእኔ መልካም ነገር እያረጋችሁልኝ እናንተ ራሳችሁ ታውቃላችሁ። እኔ ይሄን ይሄ ነው አልልም እና በቃ ጀዛከላ ኸይረን ደስ ብሎኛል። ብሩ አይደለም ዋናው እንደነገርኳችሁ እና በቃ መልካም እህት ወንድም ማፍራት ራሱ አንድ ነገር ነው። በአሁን ሰዓት ማለት ዘመድ ሁናችሁ እንኳን ራሱ ዝምድና እያላችሁ መጥፎ ነገር የሚያስብላችሁ አለ። ግን ምንም ዝምድና ሳይኖራችሁ፣ ምንም እንትን ሳይኖራችሁ ደግሞ እንደዚህ ተነፋፍቃችሁ በፍቅር መኖር ራሱ አንድ ነገር ነው እና ሁላችሁም ደስ ብሎኛል። አመሰግናለሁ። ሰላማችሁ ብዝት ይበልልኝ።